ሰላም ሰላም የቻናላችን ተከታታዮች፣ በዚህ ቪዲዮ የምንመለከተው እንዴት አድርገን በቀላል መንገድ በምስሉ ላይ የምንመለከተውን የ poster design በቀላል መንገድ እንዴት አድርገን መስራት እንደምንችል በዚህ ቪዲዮ እንመለከታለን። ለቻናሉ አዲስ ከሆናችሁ ቻናሉን subscribe በማድረግ ቪዲዮን እንጀምራለን። ወደ ቪዲዮ። ፋይል ላይ በመግባት new document create እናደርጋለን። በመቀጠል A4 ላይ ካደረጋችሁ በኋላ እዚህ ጋር መተን height ኡን 265 ላይ እናደርጋለን። በመቀጠል document ኣችንን create እናደርጋለን ማለት ነው። በመቀጠል እዚህ ጋር ምን እናደርጋለን? የምንሰራውን ምስል drag አድርገን እናስገባለን ማለት ነው። ለምሳሌ ይህንን ምስል drag አድርጌ ላስገባ። ይህ ምስል ካስገባሁኝ በኋላ ምን እናደርጋለን? Size ኡን እየተወሰነ እንደዚህ አድርገን እናሳንሳለን። በመቀጠል ይህንን ከፍ ካደረግን በኋላ እዚህ ጋር መተን የ right ምልክቱን click አደርጋለሁ ማለት ነው። በመቀጠል ምንድነው የምናደርገው? ከ menu bar select ጋር በመግባት subject እናደርጋለን ማለት ነው። Subject ካደረጋችሁ በኋላ select and mask የሚለውን እንጫናለን ማለት ነው። ከ menu bar ኣችሁ ድጋሚ select ጋር እንገባለን ከላይ በኩል። በመቀጠል select and mask የሚለውን click እናደርጋለን ማለት ነው። በመቀጠል እዚህ ጋር እንደምታዩት በቀይ ምልክት ያደረገበት part የሚወጣው part ነው ማለት ነው። ስለዚህ እናንተ በደንብ እንዲታያችሁ እናንተ ጋር ቀይ ካልሆነ እዚህ ጋራ ከምስላችሁ ጋር የሚመጣጣመውን color እዚህ ጋራ መምረጥ ትችላላችሁ ማለት ነው። ምስሉ quality ስላለው እዚህ ጋራ ልምጣና decontaminate አድርጌ okay እለዋለሁኝ ማለት ነው። ስለዚህ background ኡ እንደምታዩት ሪሙቭ ይሆንልኛል ማለት ነው። በመቀጠል ምንድነው የምናደርገው? ከ background ኡን click አድርገን እዚህ ጋር እንመጣና gradient color apply እናደርጋለን ማለት ነው። በመቀጠል ምንድነው የምናደርገው? እዚህ ታች በኩል እንመጣና እዚህ ጋር ይህንን color click አደርጋለሁ ማለት ነው። ስለዚህ እናንተ ይህን color የምትፈልጉ ከሆነ color code ኡ እዚህ ጋር እንደምታዩት ተቀምጧል ማለት ነው። እዚህ ጋር የምታዩት color code ነው ማለት ነው። ስለዚህ እሱን መጠቀም ትችላላችሁ። በዚህ side ያለውንም ይሄን color code መጠቀም ትችላላችሁ ማለት ነው። በመቀጠል ምስላችንን select እናርግና ምስላችንን select ካደረግን በኋላ እዚህ ጋር መታችሁ የ add layer mask ኡን click አድርገን በ brush color ኣችንን ጥቁር ላይ እናደርግና ይህንን part እናጠፋለን ማለት ነው። ለምሳሌ እዚህ ጋር ይህንን click click እያደረግኩኝ ላጥፋ። እንደዚህ ጫፍ ጫፉን ብቻ እንደዚህ እያደረጋችሁ fade out እንዲያደርግ ታረጉታላችሁ ማለት ነው። እዚህ ጋርም ልምጣ፣ እንደዚህ click ላርግ፣ እንደዚህ አይነት ይዘት ይኖረዋል ማለት ነው። ስለዚህ fade out እንዲሆን አድርገነዋል ማለት ነው። በቀላል መንገድ እንደዚህ አድርገነዋል። በመቀጠል ምንድነው የምናደርገው? ምስላችንን የሚያስፈልጉንን component ኦች እናስገባ። Illustrator software ን ከከፈትኩት በኋላ ቀጥታ Illustrator ላይ ኮፒ አድርጋችሁ Photoshop ጋር ትመጡና Control V ስታደርጉ እዚህ ጋር መጥቶ paste ይሆንላችኋል ማለት ነው። በቀላሉ ይህንን ዝቅ እናደርጋለን። እዚህ ጋር size ኡን የተወሰነ ዝቅ ላድርገው እንደዚህ፣ ምስላችንን ወደ ላይ የተወሰነ እንደዚህ አድርገን ከፍ እናደርጋለን። ይህንንም Control plus T በማድረግ size ኡን የተወሰነ እንደዚህ እናሳንሳለን። ስለዚህ እዚህ ጋር እንደዚህ አድርገን እናስቀምጣቸዋለን ማለት ነው። በመቀጠል ሌሎች የሚያስፈልጉ component ኦችንም አሁን ማስገባት እንችላለን። ዞሮ ዞሮ text ስለሆነ እዚህ ጋር ያሉትን text ኦች እንጠቀማቸው። ለምሳሌ እነዚህ በ shift select ታደርጓቸውና select ካደረጋችሁ በኋላ drag አድርጋችሁ አሁን የከፈታችሁት layer ላይ አምጥታችሁ ታስቀምጡታላችሁ ማለት ነው። ስለዚህ የተወሰነ size ኡን ከፍ እናድርገው እንደዚህ። ስለዚህ ይህንን እዚህ ጋር ዝቅ አድርገን እንደዚህ እናስቀምጣለን ማለት ነው። ስንጨርስ የ right ምልክቱን click እናደርጋለን ማለት ነው። እዚህ ጋር መተን ሌሎች text ኦቹን ብቻ drag አድርገን እናመጣቸዋለን ማለት ነው። የሚያስፈልጉን text ኦች already እዚያም መጻፍ እንችላለን ካስፈለገ። ስለዚህ እዚህ ጋር ያሉትን text ኦች drag ላድርጋቸው። በመቀጠል እዚህ ጋር አምጥተን paste እናደርጋቸዋለን። Size ኣቸውን ትጨምሯቸዋላችሁ ማለት ነው። እንደዚህ እዚህ ጋር ያለውን ይሄንን move አድርገን ለምሳሌ እዚህ ጋር ብናስቀምጥ፣ እዚህ ጋር እንደዚህ አድርገን ብናስቀምጥ፣ በመቀጠል ምንድን ነው የምናደርገው? ሌሎች የሚያስፈልጉ color grading እንሰራለን ማለት ነው። ለምሳሌ ምስላችንን select ካደረግን በኋላ filter ጋር በመግባት እዚህ ጋራ camera raw filter የሚል አለ። እሱን click እናደርጋለን ማለት ነው። በመቀጠል camera raw filter ላይ ከገባን በኋላ እዚህ ጋር የምናያቸውን ኦፕሽኖች እናስተካክላለን ማለት ነው። ምስላችን በደንብ እንዲታየን zoom እናድርገው እንደዚህ። ከዛ በኋላ እዚህ ጋር መታችሁ basic ላይ ገብታችሁ temperature ኡን ተወሰነ እንደዚህ እያስተካከልን እንመጣለን ማለት ነው። ስንጨርስ okay እንላለን ማለት ነው። ስለዚህ ምስላችን እንደምታዩት ከዚህ ወደዚህ ይቀየርልናል ማለት ነው። ስለዚህ ይህንን select አድርጋችሁ አሁንም ምስሉ ላይ እንዳለ brightness የተወሰነ brightness ኡን ከፍ እናደርገዋለን ማለት ነው እንደዚህ። በመቀጠል ይህንን okay እንላለን ማለት ነው። በመቀጠል ምንድን ነው የምናደርገው? የተወሰነ background color ኡን select አድርጋችሁ gradient ኡን double click እናደርግና እዚህ ጋር ድጋሚ እንገባለን። እዚህ ጋር መታችሁ የተወሰነ color ኦቹን adjust እናደርጋቸዋለን ማለት ነው። Color ኦቹን adjust እናደርጋለን። እዚህ ጋር ያለውንም የተወሰነ light color ይዘት እንዲኖረው እናደርጋለን ማለት ነው። በላይ በኩል ያለውን የተወሰነ አሁንም light እንዲሆን እንደዚህ እናደርጋለን ማለት ነው። በመቀጠል okay እንላለን። በመቀጠል ምንድነው የምናደርገው? Rectangle tool በመጠቀም እዚህ ጋር መተን ይህንን ቅርጽ እንደዚህ አድርገን እንሰራለን ማለት ነው። እዚህ ጋር ይህንን እንደዚህ ከሰራችሁ በኋላ ለምሳሌ ይህንን ነጭ color ይዘት እንስጠው። ይህንንም Alt ተጭናችሁ ወደ ታች እንደዚህ አድርገን ዝቅ ብናደርገው ለምሳሌ እዚህ ጋር ያለውን በ shift select አድርጋችሁ ይህንንም ወደዚህ አቅጣጫ እንደዚህ ብታስጠጉት፣ በመቀጠል እዚህ ጋር ያሉትን ሁሉንም select ካደረጋችሁ በኋላ አሁንም Alt በመጫን ወደዚህ አቅጣጫ እናስጠጋዋለን። እንደዚህ space ኣቸውን ተመሳሳይ በሆነ space ላይ እናደርገዋለን። እንደዚህ ስንጨርስ ምን እናደርጋለን? እዚህ ጋር ያሉትን ሙሉዎቹን በ shift select እናደርጋቸዋለን ማለት ነው። በመቀጠል እዚህ ጋር መታችሁ ስትሮኩ 1 pixel ላይ ነው። ይሄንን 0 እናደርገዋለን። ጠርዝ እንዲኖራቸው አንፈልግም ማለት ነው። በመቀጠል ይሄንን rasterize እናደርገዋለን። Already ከ shape ይወጣል። በመቀጠል እነዚህን merge እናደርጋቸዋለን ማለት ነው። በመቀጠል ምንድን ነው የምናደርገው? እዚህ ጋር ያሉትን object ኦች select ካደረጋችሁ በኋላ Control plus T እናደርግና እዚህ ጋር መታችሁ right click perspective view እንዲኖረው ታደርጋላችሁ። ለምሳሌ ይህንን እንደዚህ አድርገን እንደዚህ አይነት ይዘት ብንሰጠው፣ በመቀጠል ይህን የ right ምልክቱን click ካደረጋችሁ በኋላ filter ላይ ትገቡና እዚህ ጋር መተን blur፣ ከዛ በኋላ እዚህ ጋር መታችሁ Gaussian blur ማድረግ ትችላላችሁ። በመቀጠል እዚህ ጋር ያለውን የዚህን amount እየጨመረን እንመጣለን ማለት ነው። ስለዚህ ጫፍ ጫፉ እንደምታዩት blur እያደረገ ይመጣል ማለት ነው። Blur እያደረገ ይመጣል። ከዛ በኋላ opacity ውን ደግሞ ዝቅ ታደርጉታላችሁ። የተወሰነ እንደዚህ opacity ውን ዝቅ እናደርገዋለን ማለት ነው። በጣም ሳናበዛ እንደዚህ እንጠቀማለን። በመቀጠል Control plus T፣ ከዛ በኋላ የምን ታደርጋላችሁ? የተወሰነ rotate እናደርጋለን። ይህንን የተወሰነ rotate ከማድረጋችን በፊት የተወሰነ እንደዚህ እንጨፈልቀዋለን። ይህንን rotate እናደርግና ይህንን በዚህ አቅጣጫ እንደዚህ አድርገን እናስቀምጣለን ማለት ነው። በመቀጠል እዚህ ጋር click ታደርጋላችሁ። የ right ምልክቱን click አድርጋችሁ move tool ላይ እናደርገውና ይህንን ራሱ ነው ኮፒ አድርጋችሁ እዚህ ጋራ መጠቀም ትችላላችሁ። Control plus T፣ ከዛ በኋላ ይህንን ደግሞ rotate እናደርገዋለን ማለት ነው። ስለዚህ እዚህ ጋር ስትሰሩ እናንተ የራሳችሁን የሆነ creativity እየተጠቀማችሁ ቆንጆ የሆነ ይዘት ላይ እንዲሆን ማድረግ ትችላላችሁ ማለት ነው። እዚህ ጋር መተን ይህንን ከሰራን በኋላ add layer mask እናደርግና በ brush ጥቁር ላይ አድርገን የ brush size ኣችንን ከፍ እናደርግና ጫፍ ጫፉ fade out እንዲያደርግ እናደርጋለን ማለት ነው። ስለዚህ እዚህ ጋር እንደዚህ እናደርጋለን። እዚህኛውም ጋር add layer mask create ካደረጋችሁ በኋላ እዚህ ጋር መታችሁ ጫፍ ጫፉን እንደዚህ እያደረግን ማስተካከል እንችላለን ማለት ነው። እንደዚህ አድርገን ማስተካከል እንችላለን። በመቀጠል ከምስላችን ኋላ እንደምታዩት ከምስላችን ኋላ layer add እናደርግና አዲስ layer እንፈጥርና color ኣችንን በ Alt ከፊቱ ላይ color ወስድና trace አድርጌ እዚህ ጋር መታችሁ ለምሳሌ እዚህ አካባቢ ላይ ተወሰነችን ከፍ ታደርጓትና እንደዚህ አይነት color ትመርጡና ይሄንን በኋላ በኩል መታችሁ click ታደርጋላችሁ ማለት ነው። እንደዚህ እንደምታዩት light እየሆነ ይመጣል ማለት ነው። ስለዚህ እንደዚህ ሳይበዛ እንደዚህ አድርግና የተወሰነ ደግሞ opacity ቀንሰን click እናደርጋለን። አሁን ስለዚህ የተወሰነ light የሆነ ምስል ይዘት ይዞልናል። በመቀጠል ከምስላችን ደግሞ ከፍ ብለን layer mask ማነው new layer add እናደርግና ምን እናደርጋለን? Opacity ውን እንጨምረዋለን። ለምሳሌ ነው እዚህ ጋር መተን color ይዘቱንም የተወሰነ ጠንከር ብናደርገው ለምሳሌ እንደዚህ። ከዛ በኋላ እዚህ ጋር መታችሁ click ብታደርጉ፣ ከዛ በኋላ እዚህ ጋር blend option ላይ መታችሁ እነዚህ blend ብታደርጓቸው፣ ለምሳሌ እዚህ ጋር መተን እዚህ ጋር መታችሁ multiply ላይ እንደዚህ ብናደርገው፣ በመቀጠል opacity ውን ደግሞ ዝቅ ብናደርገው በጣም የምስላችን ይዘት እንዳያጠፋብን opacity ውን ዝቅ እናደርጋለን ማለት ነው። እንደዚህ አይነት ይዘት ይይዝልናል ማለት ነው። በመቀጠል ምንድነው የምናደርገው? እዚህ ጋር text ኣችንን select ካደረግን በኋላ layer mask ላይ right click አድርገን blend option ላይ እንገባና blend option ላይ ከገባችሁ በኋላ እዚህ ጋር የምታዩትን አማራጮች እናስተካክላለን። ለምሳሌ color ኡን እንደዚህ አይነት color ይዘት ብንሰጠው፣ በመቀጠል bevel and emboss ላይ ገብተንም እዚህ ጋር ያሉትን setting ኦች እናንተ ብታስተካክሏቸው እንደዚህ አይነት ይዘት ይይዝልናል ማለት ነው። እንደዚህ አይነት ይዘት ይይዝልናል ማለት ነው። ለምሳሌ ከላይ በኩል ደግሞ text ብንጽፍ፣ ለምሳሌ እዚህ ጋር የተወሰነ text ብንጽፍ ምሳሌ ስለሆነ default text ኦች እንጠቀማለን። የዚህን የ text size እንጨምረዋለን። ለምሳሌ እንደዚህ አድርገን እዚህ ጋራ እንደዚህ አይነት ይዘት ቢኖረው ክፍተታቸውን ደግሞ የተወሰነ ብንጨምረው እዚህ character ጋር መታችሁ ክፍተታቸውን እንደዚህ አድርጋችሁ ሰፋ ብታደርጉት እንደዚህ አይነት ይዘት ይይዝላችኋል ማለት ነው። እንደዚህ አይነት ይዘት ይይዝላችኋል ማለት ነው። ሌሎች pattern ኦች የምትፈልጉ ከሆነ ድጋሚ እዚህ ጋር ማስገባት እንችላለን ማለት ነው። እንደገና ደግሞ ሌሎች overlay ዎች የምንፈልግ ከሆነ download እያደረግን መጠቀም እንችላለን ማለት ነው። ለምሳሌ እዚህ ጋር እንደዚህ አይነት ይዘት ብናመጣ ከ background ኡ ከፍ አድርገን ብናስቀምጠው እንደዚህ እዚህ ጋር መታችሁ ለምሳሌ የተለያዩ ኦፕሽኖች ብትጠቀሙ ለምሳሌ እዚህ ጋር የምታያቸው particle ኦቹ ብቻ ይቀራሉ ማለት ነው። እዚህ ጋር screen ላይ ስታደርጉት particle ኦቹ ብቻ ይቀራሉ። ለምሳሌ የዚህን size የተወሰነ እንደዚህ አድርገን ብንጨምር እዚህ ጋር እንደዚህ አድርገን ማስቀመጥ እንችላለን። Opacity ያቸውንም የተወሰነ እንቀንሳለን ማለት ነው። Opacity ያቸውን ዝቅ አድርገን መጠቀም እንችላለን። በመቀጠል ምንድነው የምናደርገው? ላይ layer ጋር እንመጣና እዚህ ጋር መታችሁ ለምሳሌ color loop ጋር እንገባለን። Color loop ጋር ከገባችሁ በኋላ እዚህ ጋር የተለያዩ የ color አማራጮች አሉ። እነሱን scroll እያደረጋችሁ color ማስተካከል ትችላላችሁ ማለት ነው። የተለያዩ የ color option ኦችን መጠቀም እንችላለን። ለምሳሌ ይህን ከወደዳችሁት opacity ውን layer ስለሚሰራ opacity ውን እንቀንሰዋለን ማለት ነው። በጣም ይዘቱን እንዳያበላሽብን opacity እንቀንሳለን። ስለዚህ መጀመሪያ ከነበረው ከዚህ ወደዚህ ቀይረነዋል ማለት ነው። ከዚህ ወደዚህ ቀይረነዋል ማለት ነው። ስለዚህ አንዴ ከሰራችሁ በኋላ እንደዚህ ወደ ሌሎች የራሳችሁ የሆነ ለምሳሌ ወደ thumbnail convert ማድረግ ትችላላችሁ በቀላል መንገድ ማለት ነው። ስለዚህ በዚህ ቪዲዮ የተመለከትነው እንዴት አድርገን በምስሉ ላይ የምትመለከቱትን የ poster design እንዴት መስራት እንደምንችል ተመልክተናል ማለት ነው። Typography ውንም እንዴት እንደምንሰራ እዚሁ ቪዲዮ ላይ attach አድርጌላችኋለሁኝ። እሱን ተመልከቱት። ለቻናሉ አዲስ ከሆናችሁ ቻናሉን subscribe በማድረግ እንዲሁም ደግሞ ቪዲዮን ከወደዳችሁት ቪዲዮ like በማድረግ ሀሳብ አስተያየት ካላችሁ ደግሞ ሀሳባችሁን comment section ላይ አስቀምጡልኝ፣ የማየው ይሆናል ማለት ነው። ስለዚህ እዚህ ጋራ ለምሳሌ ከዚህ በፊት እንደምንጠቀመው typography ዎችን አይታችሁ አንዳንድ ጽሁፎች በምን ይሰራሉ የሚሉትን በቀላሉ ማወቅ ይኖርብናል ማለት ነው። ለምሳሌ ይህንን typography ከፈለግን በ rectangle tool ም ተጠቅመን ልንሰራው እንችላለን፣ ግን ውስብስብ ያደርገዋል። ብዙ anchor point ኦችም ያስቸግሯቸዋል ለመስራት። ስለዚህ በጣም simple የሆነ መንገድ ነው የምናየው ማለት ነው። ከዚህ በፊት እንደምንሰራው በ pen tool እዚህ ጋር ለምሳሌ click ላድርግና እዚህ ጋርም click click እናደርግና እንደዚህ አይነት ቅርጽ እንፈጥራለን። ስለዚህ anchor point ብቻ ነው የፈጠርኩት። ስለዚህ ይህን object select ካደረጋችሁ በኋላ የ stroke size ኡን ትጨምሩታላችሁ ማለት ነው። Stroke size ኡ እንደዚህ አድርገን እንጨምራለን። ከዛ በኋላ እንደዚህ ካደረጋችሁ በኋላ ምንድነው የምታደርጉት? እዚህ ጋር ለምሳሌ ይህንን በ pen tool አሁንም እዚህ ጋራ click አደርጋለሁኝ። እዚህ ጋር diagonal አድርጌ እንደዚህ አይነት ቅርጽ ፈጥራለሁ። እዚህ ጋር ይሄንን click አደርጋለሁኝ። እንደዚህ አይነት ቅርጽ ፈጥራለሁ። ይሄንን ወደዚህ አቅጣጫ አስጠጋለሁ። ሌላው alignment ኦቹን በደንብ እኩል ብናደርጋቸው ጥሩ ነው። እነዚህንም ቀጥ አድርገን ከኤጁ ጋር እኩል እናደርጋቸዋለን እንደዚህ። ሌላው እዚህ ጋር ያሉትን አጠቃላይ select አድርጋችሁ fill ስለሆነ ይሄንን none ታደርጉታላችሁ ማለት ነው። None ታደርጉታላችሁ ማለት ነው። በመቀጠል ይሄ እዚህ ጋር ያለውን part ለብቻ ይሄንን ኮፒ አደርጋለሁኝ። አንዴ ከሰራችሁ ተመሳሳይ ከሆኑ ድጋሚ መስራት አይጠበቅባችሁ ማለት ነው። በ direct selection tool ይህንንም ከፍ አድርገን እዚህ ጋር እንገጥማለን። ለምሳሌ አሁንም ይህንን ራሱኑ ደግሞ ይህንን ኮፒ ላድርገው እዚህ ጋር። ከዛ ይህንን rotate ታደርጉታላችሁ በ90 ዲግሪ። ከዛ በኋላ በ direct selection tool እችኛዋን part click አድርጋችሁ ወደዚህ አቅጣጫ እንደዚህ ጠጋ ታደርጋላችሁ። እነዚህንም ለምሳሌ ወደዚህ አቅጣጫ እንደዚህ ብናደርግ እቺን ወስደን ዝቅ እናደርጋታለን ማለት ነው። ይህንን ወደ ላይ align አድርጋችሁ እንደዚህ ታስቀምጡታላችሁ ማለት ነው። በመቀጠል ምንድነው የምናደርገው? Rectangle tool እንጠቀምና same stroke size እዚህ ጋር ያለውን እንጠቀማለን ማለት ነው። ለምሳሌ እዚህ ጋር እንደዚህ አድርገን እንደዚህ አይነት ቅርጽ ብንፈጥር፣ ከዛ በኋላ ይህንን ራሱኑ ኮፒ አድርገን እዚህ ጋር እንደዚህ ብንወስደው፣ ኮፒ አድርገን እንደዚህ ብንወስደው፣ ከዛ በፊት space ኡን control Z ልበልና በ direct selection tool እነዚህን ወደ ግራ አቅጣጫ keyboard ኣችሁ ላይ በሚገኙት ቀስቶች ወደ ግራ አቅጣጫ እንዲህ ብታደርጉ፣ ሌላው ይህንን የተወሰነ select አድርገን move ብናደርግ ወደዚህ አቅጣጫ፣ ከዛ በኋላ pen tool ትጠቀሙና ምን እናደርጋለን? እዚህ ጋር click እናደርጋለን። እዚህ ጋርም click እናደርጋለን። እዚህ ጋርም click አድርገን ይህንን እንደዚህ አድርገን እዚህ ድረስ እናመጣለን ማለት ነው። በመቀጠል ምን አደርጋለሁኝ? ይህንን በ direct selection tool በ shortcut keyboard ኣችሁ ላይ A መጫን ትችላላችሁ። ይህንን ለምሳሌ ወደታች እንደዚህ ዝቅ እናደርገው። ይህንንም እዚህ ጋር እንደዚህ ዝቅ እናደርጋለን። ቺን anchor point ወደዚህ አቅጣጫ እንደዚህ አስጠጋታለሁ። ቺን ወስደን እንደዚህ ጠጋ አድርገን እናስቀምጣለን። መጨረሻ ላይ expand ስናደርግ እናስተካክለዋለን ይህንን። በመቀጠል ይህንን በ selection tool ይህንንም Alt ተጭናችሁ ኮፒ አድርጋችሁ እንደምታዩት intersect ማድረግ አለበት ማለት ነው። Intersect ሲያደርግላችሁ ትለቁታላችሁ ማለት ነው። እዚህ ጋራ intersect ሲያደርግ በመቀጠል ምን እናደርጋለን? እዚህ ጋራ በመቀጠል ምን እናደርጋለን? Space ኡን እዚህ ጋር ያለውን path click አድርጋችሁ በኋላ በ direct selection tool ወደ ቀኝ አቅጣጫ እናስጠጋለን። 5 ካረጋችሁ በዚህ side ም 5 አርጋችሁ ታስቀምጡታላችሁ ማለት ነው። በመቀጠል አሁንም the same ስለሆነ ይህንን ራሱኑ ኮፒ ነው የማደርገው። ስለዚህ ድጋሚ መስራት አይጠበቅብኝም። ይህንንም ኮፒ አድርገን ወደዚህ አቅጣጫ እንደዚህ ማምጣት ይኖርብናል ማለት ነው። ስለዚህ the same space ውስጥ እንዲቀመጡ እንደዚህ እናደርጋቸዋለን ማለት ነው። ዋናው structure እዚህ ጋር የምታዩትን ይህንን ይመስላል ማለት ነው። ስለዚህ ይህንን structure ከሰራችሁ በኋላ እንደምታዩት በ direct selection tool የምታንቀሳቅሱት ይህንን ምኑን ነው? Anchor point ኡን ነው። እዚህ ጋር መሀል ላይ path ኡ እንደምታዩት ስትሮክ ላይ at center ላይ ነው ያለው። እዚህ ጋር by default ያለው center ላይ ስለሆነ ማለት ነው። እዚህ ጋር ከታች በኩል ማለት ነው። ለምሳሌ ይህንን outside ካረጋችሁት ምን ይሆናል ማለት ነው? Stroke ኡ outside ይሄዳል ማለት ነው። Inside ከፈለጋችሁ ደግሞ inside ማድረግ ትችላላችሁ ማለት ነው። More እነዚህ closed የሆኑ boundary ዎች ላይ ነው የምንጠቀመው ማለት ነው። ስለዚህ ይህንን በደንብ adjust ለማድረግ እንዲመቸን እዚህ ጋር የምታዩት anchor point ወደ እነዚህ side ኦች እንዲመጣ፣ outside እዚህ ጥግ ጥግ ላይ እንዲመጣ expand እናደርገዋለን። ይህን object select object ጋር ገብተን expand እናደርገዋለን ማለት ነው። Expand ካደረጋችሁ በኋላ ምን እናደርገዋለን? እነዚህ pathfinder ጋር እንመጣና pathfinder ጋር መታችሁ unite ታደርጉታላችሁ። ስለዚህ አንድ ላይ ቀላቀልናቸው ማለት ነው። አንድ ላይ ቀላቀልናቸው ማለት ነው። ስለዚህ አሁን ይህን በ direct selection tool እዚህ ጋር ያሉትን path ኦች the same የሆነ distance እንዲኖራቸው ይህን path select አደርጋለሁ። በ shift ይህንንም እጨምራለሁ። እዚህ ጋር ያሉትንም እጨምራለሁ። እዚህ ጋር ያሉትንም እየጨመርን select እናደርጋለን ማለት። ለምሳሌ እነዚህን ወደ ላይ እንደዚህ ከፍ ብናደርጋቸው እኩል የሆነ distance ላይ አርፈውልናል ማለት ነው። እነዚህንም ሁሉንም በአጠቃላይ በአንድነት select ብታደርጓቸው ጥሩ ነው። ስለዚህ እንደዚህ አድርገን እነዚህንም ወደ ላይ ከፍ እናደርጋቸዋለን ማለት ነው። በመቀጠል ምን ታደርጋላችሁ? ታች በኩል ደግሞ ወደ ታች ዝቅ ማለት ያለባቸውን ለብቻ Select እናደርጋለን። እነዚህን ደግሞ ወደታች እንደዚህ አድርገን ዝቅ እናደርጋለን ማለት ነው። በመቀጠል እዚህ ጋር ያሉትን አጠቃላይ select በ shift እነዚህንም እዚህ ጋር ያሉትን እንጨምራለን። እነዚህን ወደታች የተወሰነ እንደዚህ ዝቅ እናደርጋቸዋለን። እዚህ ጋር ያሉትንም select drag እያደረጋቸው ነው በ direct selection tool። እዚህ ጋር shift እጫናለሁኝ add ለማድረግ ስለሆነ ይሄንንም ወደ ላይ እንደዚህ አድርገን ከፍ እናደርጋለን ማለት ነው። በመቀጠል ምንድነው የምናደርገው? እዚህ ጋር ያለውንም ይሄንን select የተወሰነ ይሄንንም ወደ ላይ ከፍ አደርጋለሁኝ እንደዚህ። እዚች ጫፍ ላይ ቅጥያ ለመስራት ምን እናደርጋለን? በዚህ ጋር ያለውን የተወሰነ ጠጋ ላድርገውና በ rectangle tool እንደዚህ አይነት ቅጥያ እንሰራለን ማለት ነው። እዚህ ጋር ወጣ አድርገን ይሄንን እናስቀምጣለን ማለት ነው። ስለዚህ እንደዚህ ከጻፍን በኋላ ምንድነው የምናደርገው? አሁን እዚህ ጋር እንመጣና በ direct selection tool እቺን የተወሰነ path ኧን select አድርጌ ጠበብ ላድርጋት። ይሄንንም ወደዚህ አቅጣጫ እንደዚህ ጠጋ ላድርግ። ይሄን select፣ እዚህ ጋር ያሉትንም select፣ ሌሎቹንም select እያደረግን the same የሆነ stroke size እንዲኖራቸው እናደርጋለን። ለምሳሌ ይህንን እዚህ ጋር አምጥተን እስከ ውስጥ ድረስ እንደዚህ እናመጣዋለን። ውስጥ ላይ ያሉትንም እነዚህ select እናደርጋቸውና ይህንን corner radius ኡን እንደዚህ እናደርጋለን። በመቀጠል እዚህ ጋር የምንመጣለን። እነዚህን select አድርጋችሁ corner radius ትሰጧቸዋላችሁ ማለት ነው። እንደዚህ ይሄንን እዚህ ጋር ያለውን ውስጥ ላይ sharp edge corner እንዳይኖረው ይሄንንም የተወሰነ ትንሽ corner radius እንሰጠዋለን ማለት ነው። በተመሳሳይ እዚህ ጋር የምንመጣለን፣ እነዚህንም select እናደርጋለን። ተመሳሳይ የሆነ corner radius እንሰጣቸዋለን። እነዚህንም click click መሀል መሀሎቹን click ታደርጋላችሁ እዚህ ጋር። እነዚህንም እንደዚህ select እያደረግን እዚህ ጋር corner radius እንሰጣለን ማለት ነው። እንደዚህ አድርጋችሁ ማስቀመጥ ትችላላችሁ ማለት ነው። ሌላው የዚህን corner radius የተወሰነ ልጨምረው፣ የተወሰነ እንደዚህ አድርገን እንጨምራለን። በመቀጠል ከፈለጋችሁ more balance እንዲሆን ይሄንን የተወሰነ ጠጋ ማድረግ ትችላላችሁ እዚህ ጋር። ስለዚህ እዚህ ጋር already እነዚህን ከጨረስን፣ እዚህ ጋር ያሉትን እነዚህን ከጨረስን እነዚህን delete እናደርጋቸውና እዚህ ጋር ያሉትን በ selection tool እነዚህ ሁለቱንም select አድርጋችሁ በ selection tool ማለት ነው ቺኛዋንና ቺን Alt በመጫን ይሄንን ኮፒ ማድረግ እንችላለን ማለት ነው። እዚህ ጋር እንደዚህ አድርገን ማስቀመጥ እንችላለን ማለት ነው። ስለዚህ እንደዚህ አይነት ቅርጽ ሆነ። እነዚህን ሁለቱንም ቅድም የቀጠልኩትንና ይሄንን የተወሰነ ይሄን ላሳንሰውና እንደዚህ ሁለቱን select አድርጋችሁ unite ታደርጓቸዋላችሁ ማለት ነው። ስለዚህ ዋናው የጽሁፋችን structure ይህንን ይመስላል ማለት ነው። ይህንን ይመስላል ማለት ነው። እዚህ ጋር እንምጣና pencil tool ተጠቅመን እዚች ጋር የምናያትን ለምሳሌ እንደዚህ አይነት curve ቅርጽ ብንሰራ፣ ለምሳሌ ይህንን ራሱኑ stroke size ኡን ለምሳሌ እንደዚህ እንጨምረውና በ curvature tool ይህንን ማስተካከል እንችላለን። እንደዚህ ለምሳሌ ወደዚህ አቅጣጫ ብናመጣ፣ ይህን እንደዚህ ብናደርግ፣ ይህንንም ወደዚህ አቅጣጫ እንደዚህ ባመጣ፣ እንደዚህ አይነት ይዘት ብንፈጥር እንደዚህ አይነት ቅርጽ ይሰጠናል ማለት ነው። ይህንንም ለምሳሌ እንደዚህ ባደርግ በመቀጠል ምን አደርጋለሁኝ? ይህንን የተወሰነ move ላድርግ ወደዚህ አቅጣጫ። ከዛ በኋላ ምን ታደርጋላችሁ ማለት ነው። ይህንን እዚህ ጋር የምታዩትን smooth tool እንጠቀምና more smooth የሆነ ይዘት እንዲኖረው እናደርጋለን። ይህን እዚህ ጋር ፓዙ ላይ እያሳረፋችሁ smooth የሆነ ምስል ይዘት እንዲኖረው እናደርጋለን ማለት ነው። በመቀጠል ምንድን ነው የምናደርገው? እዚህ ጋር ያለውን ይህን ቅርጽ፣ እዚህ ጋር ያለውን ይህን ቅርጽ stroke value ለምሳሌ እንዲህ ብትጨምሩት እዚህ ጋር መታችሁ እንደዚህ አይነት ቅርጽ ይዘት መስጠት ትችላላችሁ ማለት ነው። መስጠት ትችላላችሁ እንደዚህ። እዚህ ጋር መተን ellipse tool እንጠቀምና ለምሳሌ እንደዚህ አይነት ቅርጽ ይዘት ብናስይዘው ስትሮኩን 0 ብናደርግ፣ ይህንን ደግሞ ለምሳሌ ጥቁር color ይዘት ብንሰጠው እንደዚህ አይነት ቅርጽ ይሆንልናል ማለት ነው። ለምሳሌ ይህንን ወደዚህ አቅጣጫ ብታደርጉ ይህንን object ጋር ገብተን expand ማድረግ እንችላለን። ከፈለጋችሁ የ stroke size ኡን መጨመር ትችላላችሁ ማለት ነው። ስለዚህ expand እናድርገው። እዚህ ጋር እነዚህን ሁለቱን select ካደረጋችሁ በኋላ በ shape builder tool እነዚህ እንደዚህ ብታጠፏቸው እዚህ ጋር ራሱን የቻለ ቅርጽ ይዞ ይቀመጥልናል ማለት ነው። ማጥበብ ከፈለጋችሁም ደግሞ the same ማጥበብ እንችላለን። በጣም ብዙ እንዲታይ ካልተፈለገ Control Z እንበለውና ሁለት ጊዜ ይህንን stroke size ኡን እንደዚህ አድርገን እንቀንሳለን። Object ጋር በመግባት ይህን expand the same አሁን ያደረግነው በ shape builder tool Alt በመጫን እነዚህ minus አድርገን በ left click drag አድርጋችሁ ታወጡታላችሁ ማለት ነው። ስለዚህ እዚህ ጋራ እንደዚህ አይነት ይዘት ፈጥሮልናል ማለት ነው።
ስለዚህ በተመሳሳይ እዚህ ጋር ይሄንን ከሰራችሁ በኋላ ሌሎቹም ጋር መጨመር ትችላላችሁ። እዚህ ጋር ልምጣና በ pencil tool እዚህ ጋር ስትመጡ pencil tool ታገኛላችሁ። Right click ስታደርጉ እዚህ ጋር መተን ለምሳሌ ይሄንን እንደዚህ አይነት ቅርጽ ይዘት ብንፈጥር፣ እዚህ ጋር ለምሳሌ እንደዚህ ብናደርገው፣ ይሄንን stroke value ን እንደዚህ አድርገን ብንጨምረው እንደምታዩት ቅርጻችን perfect አይደለም። ካልሆነ ደግሞ ምን ታደርጋላችሁ? Fidelity ውን በደንብ አድርገን እንጨምረዋለን። ለምሳሌ ይህንን delete እናድርገውና double click ስታደርጉ እዚህ ጋር ይሄ more smooth ላይ መሆን መቻል አለበት። እናንተ ጋራ በደንብ smooth ላይ ማድረግ አለባችሁ። ከዛ ይሄንን እዚህ ጋራ drag እናድርግና ለምሳሌ እዚህ ጋራ ልምጣኔ እዚህ ጋራ እንደዚህ አድርገን እንደዚህ አይነት ቅርጽ ብንፈጥር፣ ከዛ በኋላ ይሄንን ለምሳሌ curvature tool ትጠቀሙና የተወሰነ modification ይኖረዋል። ይህንን እናስተካክላለን ማለት ነው። ይህንን ወደ ላይ ቀና ብናደርግ፣ ይህንንም ወደዚህ አቅጣጫ እንደዚህ ብናመጣ፣ እዚህ ጋር ያለውን select አድርጋችሁ smooth tool ትጠቀሙና በደንብ path ኦቹን smooth እንዲሆኑ ማድረግ ማለት ነው። ይህንን እንደዚህ እናደርጋለን። ስለዚህ ራሱ anchor point ኦቹን በማንቀሳቀስ smooth የሆነ ይዘት እንዲፈጠርልን ያደርጋል ማለት ነው። ስለዚህ ይህንን እዚህ ጋር እንደዚህ ካደረጋችሁ በኋላ ይህንን ለብቻ ለምሳሌ expand እናድርገው already ቅርጹን እዚህ ጋር ካሉት ቅርጾች ውስጥ፣ ወይ ደግሞ width tool እንጠቀምና ራሳችን adjust እናድርገው። ይህንን ለምሳሌ እንደዚህ ብናደርገው፣ ይህንን እዚህ ጋር ደግሞ ለምሳሌ እንምጣና ይህንን ለምሳሌ እንደዚህ ቀና ብናደርገው እንደዚህ፣ እዚህ ጋር እንምጣና ይህንን object expand ካደረጋችሁት በኋላ እዚህ ጋር እንመጣና pencil tool ተጠቅመን እዚህ ጋር መተን ለምሳሌ እዚህ ጋር እንደዚህ አይነት ቅርጽ ብንሰራ፣ ይህንን ለምሳሌ fill color እንደዚህ ብናደርገው፣ ሌላ እዚህ ጋር እንደዚህ አይነት ቅርጽ ይዘት መፍጠር እንችላለን። እነዚህን adjust ማድረግ ከዛኛው ጋራ match እንዲያደርጉ adjust እናደርጋቸዋለን። ይህንን ለምሳሌ ወስደን እዚህ አካባቢ joint ብናደርገው፣ ይህንን handle አድርገን ወደዚህ አቅጣጫ እንደዚህ አድርገን ብናመጣ እንደዚህ አይነት ቅርጽ ይዘት ይፈጥርልናል። ይህንን ራሱኑ ደግሞ smooth tool ተጠቅማችሁ አሁንም smooth ብናደርገው፣ ለምሳሌ ይህንን እንደዚህ አድርገን smooth ብናደርግ እንደዚህ አይነት ይዘት ይፈጥርልናል ማለት ነው። ይህንን በአጠቃላይ select አድርጋችሁ unite ታደርጉታላችሁ። የተቀሩትን part ኦች ደግሞ እዚህ ጋር እንምጣና ለምሳሌ ቀጥ አድርገን አምጥተን እዚህ ጋር እነዚህ እንዲህ አድርገን መግጠም እንችላለን ማለት ነው። ስለዚህ አጠቃላይ select አድርጋችሁ በ shape builder tool እዚህ ጋር ያለውን ለምሳሌ ይህንን path በ direct selection tool ወደዚህ እንጎትተውና አጠቃላይ select አድርገን በ shape builder እነዚህ minus እናደርጋቸዋለን ማለት ነው። ስለዚህ እነዚህንም unite እናደርጋቸው፣ አጠቃላይ እነዚህን select አድርገን unite እናደርጋቸዋለን። እንደዚህ አይነት ይዘት ይይዝልናል ማለት ነው። ስለዚህ ይህንን right click transform ከፈለጋችሁ some style እንዲኖረው ከፈለግን italic effect ወይ ደግሞ vertical አድርጋችሁ ይህንን ወደ negative side እንደዚህ መውሰድ ትችላላችሁ ማለት። ስለዚህ የሆነ ዲዛይን ስታዩ እንደዚህ ከሆነ ያያችሁት መጀመሪያ ቀጥ ተደርጎ ነው መሰራት ያለበት ማለት ነው። Already ቀጥ አድርገን ሰርተን convert ማድረግ ስለምንችል ማለት ነው። ስለዚህ እዚህ ጋር ያሉትን color ኦች ለምሳሌ እዚህ ጋር እንምጣና እንደዚህ አይነት color ይዘት ብንጠቀም፣ እዚህ ጋር እንደዚህ አይነት color ብናደርግ፣ background ኣችንን ደግሞ እዚህ ጋር መተን እንደዚህ አይነት background color ይዘት ብንሰጠው ዲዛይናችን እንደዚህ አይነት ይዘት ይይዝልናል ማለት ነው። ስለዚህ right click arrange send to back እንላለን ማለት ነው። ስለዚህ እንደዚህ አይነት ቅርጾችን መስራት ትችላላችሁ ማለት ነው። ሌሎች decorative የሆኑ pattern ኦችንም እናንተ መጨመር ትችላላችሁ ማለት ነው።